ቤርሙዳ በአዲስ አበባ ለምትገኘዋ ለዚች ቆንጆ ቪላ ብዙ የእስር ወንድሞቻቸው ከማዕከላዊ አብረዋቸው ወጥተው ስለቀሩባቸው እስረኞች የሰጧት ስም ነው። እነውቃው ግን safe house ይሏታል።
ቤርሙዳ የተባለበት ምክንያት ይሄ እስር ቤት ከዚህ መጀመሪያ ስትሄድ ዓይንህ ታስሮ መኪና ውስጥ ተቀምጠህ ሳይሆን ወለሉ ላይ ተረግጠህ ነው የምትጓዘው። በመሰረቱ አቅጣጫው እንኳን እንዳታውቀው የት እንደምትሄድ መኪናው ከዚህ ወጥቶ በቀጥታ አይደለም የሚጓዘው። መዓት መንገድ ተጉዞ አዲስ አበባ ዞሮ ዞሮ ነው መጨረሻ ላይ እዛ የምትገባ። እና ምንድን ነው በብዛት እዛ አንድ ሰዎች በድብደባ ላይ እያሉ ምርመራ ነው የሚባለው እንግዲህ ስሙ፣ በድብደባ ላይ እያሉ ህይወታቸው ያጡበት ነው። ለምሳሌ ዶክተር መንገሻና ደሳለኝ የተባለው ሹፌር ሁለቱ እዛ ነው ህይወታቸው ያጡት። እንግዲህ አብዛኛው ደግሞ ጉልበቱ፣ እጁ፣ አይኑ ምኑ የሚጠፋበት ቤት እሱ ነው። ከከተማ ትንሽ ወጣ ያለ ነው እና ብዙ ጊዜ ስለማይሰማ ጩኸቱ ምኑ አሁን ምን የሚል ነገር አሳደረብን እኛ እስረኞች ያ ቤርሙዳ የሚል ስም ስናወጣለት እዛ የገባ ሰው አይመለስም የሚል ጭንቅላታችን ውስጥ ገብቷል። እና ቤርሙዳ የተባለበት ምክንያት እዛ የገባ እስረኛ አብዛኛው ጊዜ ሳይመለስ ቀልጦ ይቀራል ማለት ነው።
ወደ 7 እና 8 የሚሆኑ ተሰብስበው ልክ ጉንዳን አጥንት ላይ እንደሚሆን በእኔ ላይ ተረብርበው ብዙ አሰቃዩኝ። ጠዋት 3 ሰዓት ተኩል የወሰዱኝ ማለት በ4 ሰዓት ገደማ ድብደባ የጀመሩ እስከ 10 ሰዓት ድረስ ከሰዓት በኋላ እስከ 10 ሰዓት ድረስ አላቋረጡም ነበረ። በመጨረሻ የምትፈልጉት ነገር ምንድን ነው ብዬ ለመጠየቅ እንኳን አፌ ስለተጠቀጠቀ አፍን ደግሞ ይህ ነው ብዬ ለመናገር በጣም የሚዘገንን ነው። የበሰበሰና የገማ የእግር ሹራብ የካልሲ ምናልባት እንጃ ከሞታንም ይሁን ከምን የሰበሰቡት በዛ ጠቅልለው በጋዜጣ አድርገው አፍን ይጠቀጥቃሉ እና ትንፋሽ ሰው እንደማያገኝ ያደርጋሉ። በግድ መንጋጋ በብረት አላቀው ነው እንደዚህ የሚያገቡ። ምክንያቱም ጥርሳችንን ነክሰን አናስገባም ያን እንደሆነ እንደዚህ ነው የሚያደርጉ። ከዚያ በኋላ መናገር ስለማይቻል በጣትህ ምልክት ስጥ የሚሉት ነገር አለ። በጣት ምልክት ለመስጠት ደግሞ ከቶንም አይቻልም። ምክንያቱም በካቴና ስላሰሩና ካቴናውም እየጠለቀ ወደ ስጋ ውስጥ ስለሚሄድ ጣቶቻችንን ወዲያና ወዲህ በማድረግ የጣቶቻችንን ነርቮች ስለበጣጠሱ ጣት አይታዘዝም ነበር። ነርቭ ካልኖረው ሊታዘዝ አይችልም። ስለዚህ በጣት ምልክት ለመስጠት ስለማይቻል በአይን አይንም ታስሯል፣ ምንም ነገር ማድረግ አይቻልም። ብዙ ሰዎች በእንደዚህ ሁኔታ ህይወታቸው ያልፋል። ይህን አሁን ስናገር እኔ የፈጠራ እውነት ይሄ ይደረጋል በኢትዮጵያ ምድር ሊሉ ይችላሉ ተመልካቾች፣ አዳማጮች። ነገር ግን ከዚህም የባሰ ብዙ ነገር ነው የሚደረገው። ለመዘርዘር ይቀፋል፣ በእውነት ይቀፋል።
የሙያ ጉዳይ ነው፣ የአጋጣሚ ጉዳይ ነው። በዚህ ቦታ ላይ ተገኝቼ ሰዎችን እመረምራለሁ፣ አነጋግራለሁ። አንድ የሰው ልጅ ችግር ሲደርስበት ያ ችግር በራሴ ላይ ቢደርስ ምን ያህል እንደሚጎዳኝ ግንዛቤ ያለኝ ሰው ነኝ፣ እገነዘባለሁ። በዚሁ መንስኤ ሰዎችን ለከፍተኛ ጉዳት የዳረኩበትም ነገር የለም፣ የደበደብኩትም ሰው የለም። ይሄ 6 11 7 5 የሚሉት ነገር ደግሞ ምን እንደሆነ ምን አልገባኝም። የፈጸምኩት ነገር የለም። በመሰረቱ የሙያ ግዴታዬን ግን እወጣለሁ፣ እመረምራለሁ። በእርግጥ የግዴታ ሰው መገደል የለበትም። የመግደሉ access የለኝም እኔ በመሰረቱ የለኝም። የመደብደቡም access የለኝም። እስረኛ ይታሰራል፣ ይመራልኛል፣ ምርመራ አጣራለሁ። እስረኛ ወደ እስር ቤት ይሄዳል። በጠረጴዛ ዙሪያ አነጋግራለሁ። ደግሜ ደጋግሜ ደግሜ አወያየዋለሁኝ። በእውነት የአቀራረቤን ጉዳይ የምርመራዬን ስልት እርግጠኛ ነኝ ከመንግስት የ10 ሳንቲም ድጎማ ሳልቀበል ሻይ በስነ ስርዓት ጋብዤ ለራበው ምሳ አብልቼ እርግጠኛ ነኝ በዚህ እድሜ በዚህ ሙያ ውስጥ ከሺህ የበለጡ ሰዎችን በማስረጃነት መጥራት እችላለሁኝ እኔ።
አንድ ነገር ልናውቀው የሚገባን ነገር አለ። ፋሺዝም ሲወድቅ በጀርመን ያ የህዝብ ጮማ፣ የሰው ጮማ፣ የሰው ስጋ ሳሙና በመስራት አጥንቱን ወደ ሳህን ወይ የተመሳሰሉ ነገሮች ሲጠቀሙ መጨረሻ ላይ ሂትለር ሲሸነፍ እነሱ ሲቀሩ document አቃጥለው ያሉትን እናስታውሳለን። እኛ ንጹህ ነን፣ ምንም አላረግንም የሚል መልክ ነው። እንደዚህ አይነት ባህሪ ያላቸው ሰዎች የመካድ እንትን አለው እና ያሳዝነኛል። እንደዚህ ማለቱ ምን አለ አጥፍቻለሁ፣ በድያለሁ፣ ሌላ ጥያቄ ነው። እያንዳንዳችን የሱ ሰለባ ነን እዚህ ያለ ነው። በመሰረቱ ያውቀናል። እያንዳንዳችን አስታውሳለሁ፣ እኔ ራሱም ያስታውሳል። አንድ ቀን ሲደበደበኝ ከጳውሎስ ጋር ሆኖ ሽንቴ ቁሞ አንድ ቀን ተኩል ሽንቴ መሽናት አልቻልኩም፣ ፉኛዬ ሊፈነዳ ነው ብዬው እሺ ካላልከኝ በስተቀር ትፈነዳታለህ እንጂ አልነግርህም ብሎ ራሱ ያስታውሳል። እንዴት ይሄን ሊክድ ይችላል? ሌሎቻችንም ተመሳሳይ የሆነ ችግር ያጋጠመን ሰዎች ነን እና ምን ያደርግለታል? ብዙ ሰው እኛን ብቻ እኮ አይደለም የሚመረመረው። በማዕከላዊ ምርመራና ከደርግ ጽሕፈት ቤት ጀምሮ ብዙ ሰው የጨረሰ ሰው ነው አይደል? ህሊና ያውቀዋል። አሁን ከምን ለመዳን ነው ይሄ ሁሉ? ከህዝብ ፊት መቼም ማምለጥ አይቻልም። ህዝብ ነው ምስክሩ እና ተመሳሳይ የሆነ ብዙ ችግር አለና ይሄ ማለቱ መቼም እንግዲህ ወዴት ሊያመልጥ ፈልጎ እንደሆነ አይገባኝም። ህዝብ ነው ምስክሩ። እኛ ህዝብ ነን። ከኛም የበለጡ ብዙ ግፍ የደረሰባቸው ሰዎች አሉ። እንኳንና ለግርፊያ ሊገል እንኳን ሲወስድ እያሳሳቀና እንደዚህ እያሸኮ ነው የሚወስድ። ብዙዎች ጓደኞቻችን አይተናል። እኔ ሀብቱ አርአያን በአይኔ አይቻለሁ ሲወስደው። The same thing he does it ራሱ አሁን ደግሞ አላረኩም ብሎ ይክዳል። እኔን እሱ እንደደበደበኝ ልደብድበውና ላሳምነው ምን አድርግ ነው የምትሉ? ይሄ ነፍሰ ገዳይ እኮ ነው። ሰው መሰላችሁ ወይ? የስንት እህቶቻችን ማህፀን እኮ በእንጨት ያረሰ ወንድ እኮ ነው ይሄ። ይሄ እኮ ነፍሰ ገዳይ ነው እኮ። የሰው ደም የጠጣ እኮ ነው ይሄ። የስንቶቻችን ብልት ያበላሸ እኮ ነው ይሄ። አረመኔ ነው። ልጆቼን እወዳለሁ ይላል። የኔ ልጆች ጾማቸውን ሲያድሩ የት ነበር ካንተ? እና ልጆቼን የኔ ልጅ እዚህ እያለቀሰች አባባ ስትል የ2 ዓመት ተኩል አንቺ ወንበዴ ልጅ ሂጅ ብለህ ነው ያባረርካት። ታስታውሳለህ። እና አሁን ምን ያደርግልናል? ነገሩ ተገለባብጧል፣ አልቋል።
በምርመራ ወቅት ከክብ ጠረጴዛ በስተቀር በሰዎች ላይ ያደረስኩት ጉዳት የለም ብያለሁኝ። በእኔም እጅ ያለፈ ሰው የለም። ህይወት ነው። ህይወት ቀላል ነገር አይደለም። በመሰረቱ ህይወትን የመሰለ ነገር በእኔ እጅ ምንስ አቅም ኖሮኝ ነው? እጠየቃለሁ እኮ እጠየቃለሁ፣ እከሰሳለሁ እኮ። ሌላ ቀርቶ በገርፍ ቅድም ተናግሬያለሁ። የየሳምንት የእስር ቤት የእስረኞች ቁጥጥር አለ ባለቆቼ በኩል። ይህን አለቆቼ ሊገልጹት ይችላሉ። እነዚህ ሰዎች ይጠይቁኛል። አንድም ሰው በእኔ እጅ ያለፈ ሰው የለም። በእኔ እጅ ያለፈ ቀርቶ በእኔ እጅ ተጎዳው፣ የአካል አደጋ ደረሰብኝ የሚል ሰው እርግጠኛ ነኝ እንደው በጠላትነት ተሰልፎ ስሜን ለማጥፋት የሚያደርገው ነገር ካልሆነ በስተቀር አንድም ሰው በእጄ ተጎድቷል የምለው ሰው የለኝም። እኔ በመሰረቱ
ግመልን ሰርቆ አጎንብሶ መሄድ አይቻልም። ያን ያህል ነው እንግዲህ የተራራን ያህል ነገር ጭራሽ የለም አይታይም ብሎ መካድ እኔ የሚቻል ነገር አልመሰለኝም። ወልዱ ንጉሴ ታውቀዋለህ ወይ? ውቃ
ወልዱ ንጉሴ ትዝ ይለኛል።
እንዴት ነው መጨረሻው? እሱ አሁን ስለ እሱ የምታውቀው ነገር የለም?
ወልዱ በጣም ይሄን ልግለጽ።
ታስታውስ?
ወልዱ ንጉሴን አውቀዋለሁ። ወህኒ ቤት ተላከ። ተልኮ ተቀመጠ። ውሳኔ እስኪያገኝ ድረስ ወህኒ ቤት ውስጥ መሞቱን ሰምቻለሁ። ወልዱ ንጉሴ።
ተፈራ ወይንም ሙቃው የማውቀው በ1976 ዓመተ ምህረት ሁለተኛ ስታሰር ነው። እና ሁለተኛ ስታሰር የነበረው አንዳንድ ችግሮች ነበሩ። እንግዲህ እሱን የማውቀው እንደ መርማሪ ነው። እና እኛ በታሰርን ጊዜ ደግሞ በ76 ለመጥቀስ ካስፈለገ ፋንታነሽ ከሴቶቹ እጇ እስከ 8 ወር ያህል ድረስ እንጀራ ቆርሳ ለመብላት፣ ልብስ ለማጠብ፣ ፀጉሯን ለማበጠር በእጃችን ነበር የምትጎርሰው ፋንታነሽ በቀለ። ሌላም እህቶች ነበሩ በሙሉ የታሰሩት። ጥፊም ይሄ ወፌላላ የሚባለው ዱላም ቢሆን ያልተመቱ ያልተነኩ ሴቶች አልነበሩም። ሲመጡ ያው ተቀጥቅጠው ይመጣሉ።
ከነሱ መሀል በጣም የተደበደበች የተመታች እና እግሯ ቶርች ከተደረገ በኋላ እንደ በቃ የሚርገበገብና እንደ እሳት የሚያቃጥል temperature ኡ በጣም ከፍ ያለ እንትን ሸዋዬ ሳስታውሳት ትዝ ይለኛል። ስናሸው እግሯ ሁሉ ሲንቀጠቀጡና ሲያለቅሱ አብረን እናለቅሳለን። ብዙ እንትንም አልላቸውም አላስታውሳቸው። እንዴ ሸዋዬ ለተብርሃን ገብረ ሰማያት፣ ለተብርሃን ገብረ መስቀል፣ ለተብርሃን ገብረ መስቀል አሁን ለአንድ ለ2 ዓመት ያህል እየተደበደበች አንድ ጊዜ ማህፀኗ ላይ ለሆነ ቦታ ረግጠዋት መሰለኝ በቃ ለ2 ዓመት ልክ እንደ እባብ ለምን እንዳልሞተ እግዚአብሔር ታምራት ነው። ያ ነው እምነት። አሁን እንደዛ ደርሻለሁ። ፋንታነሽ ለ8 ወር ያህል እጇ እንጀራ መቁረስና እቃ መያዝ አይችልም ነበር። ሌሎችም ደግሞ የነበሩት በመጠኑ ስኮራር እንለዋለን የእጅ ቀለበት እጃቸው እንደዚህ እንዲታጠፉ ነው የመጡ ነበሩ። ከእነሱ ስም ለመጥቀስ ከተፈለገ ገዛችን ቀምሳለች። እሷ የጉልበቷን እንትኖች ደግሞ ቅርጹ እንደ በጣም ተመልጦ የመጣች አለማሽ በቃ በዱላ እየተመቱ አለማሽ ፀጉሯ ረዥም ነው። በፀጉሯ ጠቅለው እንደ እሱ ይምታት ወይንም የእሱ ጓደኞች ያው እሱ አዘዛቸው ነው የሚመስለኝ። በቃ ተደብድበው ይመጣሉ። እኛ ስናሽ እናመሻለን። ደህና ይዳኑ እንደገና በበነጋታው ሄደው ደግሞ ሲቀጠቅጧቸው ያመሻሉ። እና እኔ ትዝ የሚለኝ ምርመራ ክፍሉና ቤታችን ቅርብ ለቅርብ ነው። ዱላ ሁሉ እንቆጥር ነበር። ባጠና የሚደበደቡት አንድ ሁለት ሶስት እያሉና ጩኸቱ አንድ ጊዜ እንዳውም መብራት ጠፍቷል። ሲመቱበት ይሆኑ ወይም መተውት ይሆኑ ወረቱ አላውቅም። እና ቁስሉ ለምሳሌ ተብርሃን ገብረሰማያት የእናንተ ታጋይ ናት። በቁስል ላይ የተመታች ሰው ናት። ደሙ ሲፈርጥ ጨርቅ ሸፍነው ነው ባጠና ሲቀጠቅጧት የነበረና መርማሪያ የነበረ ደግሞ ራሱ ተፈራ።
አባት፣ እናት፣ ወንድም፣ እህት ሲታሰር ቤተሰብ ምን ይሰማው ይሆን? ሲገደልስ? ለደርግ ኢሰፓ አቀንቃኞች እጃቸውን በደም ለታጠቡት ለነውቃው ይህ ጭራሽ የሚያሳስብ አልነበረም። በተንኮታኮተው የደርግ ኢሰፓ ስርዓት አባትና እናት አብረው ታስረውባቸው ያለ ወላጅ በወገን እርዳታ እንደምንም ያደጉ ሕፃናት ስለዚህ ግፍ ምን የሚሉት አለ?
ማዕከላዊ እያሉ ለ2 ቀን በሰው ገብቼ ነበር። ከዛ ቀን ወዲህ ወደ ካርቸሌ ወረዱ። ካርቸሌ መታወቂያ ብለው ከበሩ ይመልሱኝ ነበር። በትምህርት ቤትም ሆነ በአንዳንድ ቦታ ወላጆች ምናምን ሲሉ እኔ ሞግዚቴ ነበር የምወስደው። ደግሞ በመንገድ ላይ አባቶቻቸውን ይዘው እናቶቻቸውን ይዘው በሚሄዱበት ጊዜ እኔም አባቴና እናቴ ቢኖሩ እንደዚሁ ከእነሱ ጋር እሄድ ነበር እል ነበር።
ለፖለቲካ እስረኞች ውሳኔ ስላልነበረም በአዲስ አበባ ወህኒ ቤት በየቀኑ እንደሚታረድ በግ በእነዚህ የዓለም በቃኝ 57 ክፍሎች ሞትን ሲጠባበቁ የነበሩ የፖለቲካ እስረኞች አያሌ ነበሩ። ሁላችንም በየቤታችን በየመስሪያ ቤታችንና በየድርጅታችን በአዲስ አበባ ወህኒ ቤት በሕይወት ዘመኑ ያላንዳች ኃጢአት ቆይታ ያደረገ ዘመድ ጓደኛ በቅርብ ማግኘታችን የደርግ ኢሰፓ ግፍ የወረርሽኝን ያህል በህብረተሰባችን ውስጥ የተንሰራፋ መሆኑን ያስታውሰናል። እንዲያው ለነገሩ በዚህ አጭር ፕሮግራም በአዲስ አበባ የነበሩ እስር ቤቶችን ለመዳሰስ ሙከራ ማድረጋችን እንጂ ታሰረ ከተባለ በኋላ ያልተፈታን የትኛው እስር ቤት ውስጥ እንደነበረም የማይታወቅ እንደወጣ የቀረ ዜጋን ቤቱ ይቁጠረው። የደርግ ኢሰፓ የደህንነት አባላት ባለስልጣናት የእስረኛን ቤተሰብ ቤት ንብረት ዘርፏል፣ ሚስት አባልገዋል፣ አማግጠዋል። በማዕከላዊ ምርመራ ድርጅት ቁጥጥር ስር በግፍ የተገደሉት የዶክተር መንገሻ ባለቤት ስላሳለፉት መከራ ምን የሚሉት ይኖራቸዋል ብለን ወደ ቤታቸው ጎራ ብለን ነበር።
ለመጨረሻ ጊዜ ዶክተር መንገሻን ያዩዋቸው የት ቦታ ነው?
ለመጨረሻ ጊዜ ልጆቹን ይዤ አንዴ ገብቼ አስፈቅጄ ገብቼ በግንቦት ወር እዛው ማዕከላዊ አይቻቸዋለሁ።
ግንቦት ወር ዓመተ ምህረቱን ቢገልጹልን።
ግንቦት 75 ዓመተ ምህረት ያው በታህሳስ ከታሰሩ በዛው አመት በግንቦት ወር።
ከ75 ዓመተ ምህረት ወዲህ አልተገናኛችሁም ማለት ነው? አልተያያችሁም?
አልተያየንም።
ይሄን ሁሉ ዘመን እንግዲህ ስንት ልጆች ነው ያሉት?
ሶስት ልጆች አሉኝ። ሶስት ወንዶች አሉኝ።
እነሱ ምን አይነት ጥያቄ ነው የሚጠይቁት? የአባታቸውን ሁኔታ ለማወቅ እሳቸውን ምን አይነት ጥያቄ ይጠይቋቸዋል?
በየጊዜው ይጠይቁኛል። እኔም የምመልሰውን አላውቅም። በተለይ ትንሹ አባቱን በጣም ስለማያውቅ ብዙ ጥያቄዎች ይጠይቃል። እኔም ለራሴ ምንም የማውቀው ነገር ስለሌለኝ ከዛ ላይ ታች ብዬ የሚያገኘሁት መልስ የለም። እና እንግዲህ እኔ በበኩሌ ለፍርድ አንድ ቀን እንግዲህ አንድ ነገር ይኖራል ብዬ ነበር የምጠብቀው። ለልጆቹ ግን የምሰጠው መልስ ምንም እስካሁን የማውቀው ነገር የለኝም።
እሺ፣ አሁን የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር አዲስ አበባን ይዟል፣ በዛውም መላ ኢትዮጵያን ተቆጣጥሯል። እና ስለ ዶክተር መንገሻ የሚያውቁት ነገር ወይ የጠየቁት ነገር ያገኙት መልስ አለ ወይ?
አሁን እስረኞች በየቦታው ተለቀቁ። እኔም ብዙ ቦታ ሞከርኩኝ፣ ምንም ነገር የለም። እና አሁን ገና እንግዲህ ይሄንኑ ጥያቄ በፍርድ መልክ ፋረዳቸዋለሁ ብዬ የተነሳሁበት አሁን ነው።
በዚህ አጭር ጥንቅር ደርገ ኢሰፓና ተከታዮቻቸው በወገኖቻችን ላይ ያደረሱትን ግፍና በደል በሙሉ መዘርዘሩ ያዳግታል። ስለሆነም ሰፊና ዝርዝር ሁኔታውን ለታሪክና በየቤቱ የፋሽስቶች የመከራ ደወል ላንኳኳው የጭቁን ኢትዮጵያዊ በር መተው ይመረጣል። እነዚያ ለ17 ዓመታት ያለምንም ርህራሄ በአምባገነንነት የወገኖቻችንን ደም የጠጡ፣ የወገኖቻችንን ዓይን ያፈሰሱ፣ የወገኖቻችንን ብልትና ማህፀን ያበላሹ፣ የወገኖቻችንን አጥንት የሰበሩ፣ የወገኖቻችንን ስጋ የዘለዘሉ፣ የወገኖቻችንን ሕይወት እየቀጠፉ ፋሽስቶች በያዙት መንገድ ሊቀጥሉ አልቻሉም። በኢህአዴግና በህዝባችን ትግል በተዘጋጀላቸው መቃብር ሊከተቱ ጊዜው ደረሰ። መንበረ ስልጣናቸው ተናጋ። ጀግናው የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ህዝባዊ ሰራዊት ወደ ቤተ መንግስታቸው አመራ። የሚይዙትንና የሚጨብጡትን አጡ። ተሸነፉ፣ ተደመሰሱ። ወደ ተዘጋጀላቸው መቃብር ተከተቱ። ኢህአዴግና ሰፊ ህዝብ አሸነፉ። ይህን አሸብራቂ የድል መስራች ጠባቂዎች የሆኑ እስረኞችም እግረ ሙቃቸውንና እጀ ሙቃቸውን ሰብረው እውነተኛ ነጻነትና ሰላማዊ አየር ወደሚነፍስበት አዲስ ዓለም ወጡ። ከእንግዲህ ወዲያ እነዚህ አዲስ ዓለመኞች ዳግም የፋሽስቶችን ጽልመታዊ ስርዓት አይሹም። ዳግም በወህኒ እንዲማቅቁ አይፈልጉም። ዳግም በማዕከላዊ ምርመራ ቶርች እንዲደረጉ አይናፍቁም። ዳግም ቤርሙዳ እስር ቤት እንዲከተቱ አይመኙም። ሰላም ይፈልጋሉ፣ ዴሞክራሲ ይመርጣሉ። ጦርነትን አምርረው ጠልተዋል። ያላቸው ጉልበትና ሙያ ለሀገራቸው እድገትና ለራሳቸው ኑሮ መሻሻል እንዲውል ይሻሉ። ስለሆነም በስደት ሆነው በሀገራችን የጠፋው እሳት እንደ አዲስ እንዲቀጣጠል በሚጥሩ ኃይሎች ላይ ክንዳቸውን አንስተው ለእውነተኛ ሰላም፣ ነጻነትና ዴሞክራሲ ከኢትዮጵያ ሕዝቦች አብዮታዊ ዴሞክራሲ ግንባር ጎን ይሰለፋሉ። ሌላው ጭቁን ኢትዮጵያዊም እንደዚሁ።